በአፍሪካ የታዳጊዎችና ወጣቶች ፈረስ ስፖርት ሻምፒዮና ላይ ለተሳተፈው የኢትዮጵያ ልዑክ ዛሬ የእውቅና ዝግጅት ተደረገለት። ውድድሩ ኢትዮጵያ በታሪኳ ለመጀመሪያ ጊዜ በፈረስ ስፖርት የመጀመሪያ የወርቅ ሜዳሊያን ያስመዘገበችበት ነበር። በአልጄሪያ በተደረገው የአፍሪካ ፈረስ ውድድር ላይ በሰባት ታዳጊ ፈረሰኞች የተወከለው የኢትዮጵያ ምድብ በግል በተሳተፈው ፈጠነ ተሾመ አማካኝነት የወርቅ ሜዳሊያ አግኝቷል። ውጤቱ የፈረስ ስፖርት ላይ በደንብ መስራት ከተቻለ ጥሩ ውጤት ማምጣት እንደሚቻል ያሳየ እንደሆነም ነው የተጠቆመው። ዝግጅቱ ላይ የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ኢትዮጵያውያን ከፈረስ ጋር ብዙ ታሪክ ያላቸው በመሆኑ በትኩረት ልንሰራበት ይገባል ብለዋል።
እኛ ምን ያህል አቅም እንዳለን፣ ምን ያህል ችሎታ እንዳለን፣ ምን ያህል እሴቶች እንዳሉን ስላላወቅን ነው ወይንም ደግሞ አውቀውም አውቀንም ስላላለማነው ነው እንጂ እንደ ፈረስ ያሉ ስፖርቶች በኢትዮጵያ አዲስ አይደሉም። ገና የዛሬ 500 600 ዓመት በፊት ኢትዮጵያ በፈረስ ውጊያም በፈረስ ግልቢያ የምትታወቅ፣ ብዙ ሕዝቦች ከፈረስ ጋር ብዙ ታሪክ ያላቸው፣ በጦር ሜዳም ፈረሶቻችን ብዙ ታሪክ የሰሩበት የአድዋን ደጋግመን እንጠቅሳለን። ሌሎቹም እንደዚሁ ፈረሶቻችን ከኛ ጋር ብዙ ታሪክ ሰርተዋል እና የኢትዮጵያ ፈረስ association ወይንም ማህበር ይህንን እንቅስቃሴ መጀመሩንና የፈረስ አሶሲዬሽኑ አመሰራረት ገልጸውልናል። ይሄ association ካሉት የስፖርት ማህበራት አንዱ ሲሆን ምናልባት ትኩረት ሰጥተንበት priority ወይም ቅድሚያ ሰጥተን ማበልጸግ ያለብን አንዱ ይሄ association ነው ብዬ በሙሉ እምነት መናገር እችላለሁ።
የኢትዮጵያ ፈረስ ስፖርት association ፕሬዚዳንት አቶ ሚሊዮን ድጉማ ውድድሩ ዘርፈ ብዙ ጥቅም የተገኘበት እንደሆነ ጠቁመዋል።
ውድድሩ ከፍተኛ ልምድ ቀስመናል። በአፍሪካ የፈረስ ስፖርት ኮንፌዴሬሽን ጠቅላላ ጉባኤ ላይ በመሳተፍ ከሌሎች አገሮች ፌዴሬሽን አባላት ጋር ተዋውቀን ወዳጅነት አፍርተናል። ልጆቻችን በከፍተኛ ወኔ ተወዳድረው በታዳጊው በፈጠነ ተሾመ አማካኝነት አንደኛ በመሆን የሀገራችን የኢትዮጵያ ባንዲራ ከፍ ብሎ እንዲውለበለብ አድርገናል። በመሆኑም ለዚህ ክብር ያበቁን የብሔራዊ ቡድናችን አባላት ከፍተኛ ክብርና ምስጋና ይገባቸዋል።
ሐዋሳ ላይ እየተካሄደ የሚገኘው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ዛሬም ቀጥሎ ሲከናወን በሴቶች 10,000 ሜትር ግርማዊት ገብረ እግዚአብሔር ክብረ ወሰን በማሻሻል ጭምር አሸንፋለች። የኢትዮ ኤሌክትሪክ አትሌት የሆነችው ግርማዊት ርቀቱን በ31 ደቂቃ 21 ሰከንድ 48 ማይክሮ ሰከንድ ነው ያጠናቀቀችው። ሀዊ ፈይሳ ከመከላከያ እንዲሁም አበራሽ ማናስቦ ከኢትዮ ኤሌክትሪክ ሁለተኛና ሶስተኛ ደረጃን ይዞ አጠናቀዋል። ትላንት በተካሄደው የወንዶች 10,000 ሜትር ታደሰ ወርቁ ከደቡብ ፖሊስ ቀዳሚ ሲሆን ሚልኬሳ መንገሻ ከኦሮሚያ፣ ገመቹ ዲዳ ከኢትዮ ኤሌክትሪክ ሁለተኛና ሶስተኛ ሆኖ አጠናቋል። ዛሬ በተካሄደ የ800 ሜትር የወንዶች ውድድር ቶለሳ ጎዳና ከኦሮሚያ ክልል አሸንፏል። ኤፍሬም መኮንን እንዲሁም መርሲሞይ ካሳሁን ከኢትዮ ኤሌክትሪክ ሁለተኛና ሶስተኛ ደረጃን ይዞ አጠናቋል። በ800 ሜትር ሴቶች ፍጻሜ ደግሞ ወርቅነሽ መሰለ፣ ነጻነት ደስታና ፍሬ ዘውድ ተስፋዬ ከአንደኛ እስከ ሶስተኛ ወጥቷል። የ2014 ዓ.ም የቤትኪንግ ኢትዮጵያ ፕሪሚየር ሊግ ከረፍት መልስ ነገ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ይጀመራል። ሊጉ በ16ኛ ሳምንት መርሃ ግብሩ ተጠባቂ ጨዋታዎችን ነው የሚያስተናግደው። በዚህም መሪው ቅዱስ ጊዮርጊስ ከሰበታ ከተማ ቀን 9 ሰዓት ላይ ሲጫወት 12 ሰዓት ላይ ሀዲያ ሆሳዕና ከፋሲል ከነማ ይገናኛል። ሐሙስ ሲዳማ ቡና ከኢትዮጵያ ቡና፣ አዲስ አበባ ከተማ ከባህር ዳር ከተማ ይጫወታሉ።
1998, the year when St.
ፕሪሚየር ሊጉን ቅዱስ ጊዮርጊስ በ31 ነጥቦች ሲመራው፣ ወላይታ ድቻ በ28፣ ሐዋሳ በ27፣ ፋሲል በ26 ተከታዩን ደረጃ ይዘዋል።
George joined the league. Comes into the area. Ismail Oro Agoro from Jogo to Hawassa with the products.
በተደጋጋሚ የማራቶን ውድድሮች ላይ የሚሳተፉ አትሌቶች ለጉዳት ሊጋለጡ እንደሚችሉ ባለሙያዎች አሳሰቡ። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶችን ከተደጋጋሚ ውድድር ጉዳቶች ለመከላከል እየሰራው ነው ብሏል። ፉአድ እድሪስ።
Running is ከፍተኛ ሽልማትን የሚያስገኙም በፌስቲቫል መልክ የሚዘጋጁም የጎዳና ላይ የሩጫ ውድድሮች በርካታ አትሌቶችን ከትራክ ወደ አስፓልት እያስኮበለሉ ነው። ትዕግስት፣ ትንፋሽና ጽናትን የሚጠይቀው የማራቶን ውድድር በሽልማቱም በአሸናፊነቱም ደስታውን ለአሸናፊነት ይስጥ እንጂ በቂ ጥንቃቄና ዝግጅት ካልተደረገበት ጉዳቱ ከፍ ያለ እንደሆነም ጥናቶች ያመለክታሉ። በጆሞ ኬንያታ ዩኒቨርሲቲ የተሰራ ጥናትም ረጃጅም ርቀቶች ላይ ተካፋይ የሆኑ አትሌቶች ከመደበኛው ማህበረሰብ እስከ 63% ለጉዳት ተጋላጭ መሆናቸውን ይጠቁማል። በየሳምንቱ መጨረሻ የረፍት ቀናት በተለያዩ ዓለማት በሚደረጉ የጎዳና ላይ ውድድሮች በርካታ ኢትዮጵያውያን አትሌቶች ይካፈላሉ። መልካም ውጤት እንዳለ ሆኖም በጥንቃቄ በረፍትና ራስን በመጠበቅ ካልተሮጠም ጉዳት ሊኖር እንደሚችል የቀድሞ የማራቶን አትሌት ገዛኸኝ አበራ ይናገራል።
ተወዳዳሪ በስንት ጊዜ ነው training ኡን አድርጎ አንድ ውድድር የሚሮጡ? አንዱ ውድድር አድርጎ በሁለተኛው ውድድር ሲያደርግ ምን ያህል ጊዜ gap ይኖረዋል የሚለውን ነገር technical የሆኑ አሰራሮች አሉ፣ አካሄዶች አሉ። ለምሳሌ በማራቶን እኔ እንደ ማራቶኒስት ሳወራ አንድ ማራቶን ሯጭ minimum 3 ወር ለአንድ ማራቶን ይዘጋጃል። Minimum 3 ወር ሲዘጋጅ በጥሩ ሁኔታ ይዘጋጃል። መሀል ላይ ግን አንድ 21ዶችን ሄዶ የሚሮጥበት፣ ራሱን የሚፈትሽበት ሁኔታዎች አሉ። አሊያ ግን በዛ በዝግጅት ላይ ነው የሚቆየው ማለት ነው። Minimum 3 ወር ነው፣ maximum 4 ወር ነው የሚዘጋጀው። በዛም ጊዜ ውስጥ ወይ በ2 ወር ወይ በአንድ ወር ተኩል ሄዶ በሚሮጥበት ሰዓት ድግግሞች ሲሆን በጣም ትልቅ ቦታ የሚደርሰው አትሌት ወይም ታዋቂ አትሌት ረጅም ዓመት ሳይሮጥ injury ዎች ይመጣሉ። የተለያዩ condition ኦች የመውረድ ሁኔታዎች ይመጣሉ። ዋጋ ያስከፍሉታል ማለት ነው።
የውድድር አዘጋጆች ገንዘብን ታሳቢ በማድረግ አትሌቶችን በተደጋጋሚ እንዲሳተፉ ያደርጋሉ።
Organizer ማለትም አዘጋጅ፣ ውድድር አዘጋጆቹ ነገም ዛሬም ቢሮጡላቸው ያው ዛሬ አንዱ ሮጦ ካሸነፈው ገንዘብ የሚቀበል ከሆነ ተቀብሎ ሌላውም ወስዶ ማድረግ ነው። ግን እኛ እንደ ሀገር አንድ አትሌት ረጅም ጊዜ እንዲሮጥ፣ ረጅም ጊዜ እንዲሮጥ፣ ረጅም ዓመት እንዲሮጥ ምንድነው የሚደረገው? Technical የሆኑ ነገሮች አሉ።
የኢትዮጵያ አትሌቲክስ ፌዴሬሽን የሀገሪቱን አትሌቲክስ ስፖርት እንደ መምራቱም አትሌቶቹን የመከታተልና የመጠበቅ ስራ እያከናወነ መሆኑን የፌዴሬሽኑ ምክትል ፕሬዚዳንት ገዛኸኝ አበራ ይናገራል።
እንደ ኢትዮጵያ አትሌቲክስ ፌዴሬሽን የምንሰራባቸው አትሌቱን እንዴት አድርገን handle የምናደርገው፣ አትሌቱን እንዴት አድርገን ነው የምንቆጣጠረው? ለምን አንደኛው አትሌቶቻችን በብዛት ከክፍለ ሀገር የመጡ እንደመሆናቸው መጠን በተደጋጋሚ ውድድሮቹን በሚያደርጉበት ሰዓት injury ዎች እንደሚመጡ፣ ጫናዎች እንደሚመጡ፣ condition ኦች እንደሚበላሹ እሱም በደንብ አድርገን እንደ ፌዴሬሽን በጣም ከፍተኛ ባለሙያዎች ፌዴሬሽን ውስጥ ስላሉ በሱ ለአትሌቱ ግብአት እንዲሰጥ እናደርጋለን። በሌላው በኩል ደግሞ በአሰልጣኞቻቸው እንዲደርሳቸው ይደረጋል። እንደ ፌዴሬሽን የምንቆጣጠርባቸው አብሶ invitation ኦች በሚመጡበት ሰዓት በስንት ጊዜ ነው የሮጠው አንድ አትሌት ብለን የምናይበትና ደብዳቤዎች ወደ ኤምባሲዎች የምንጽፍባቸው ሁኔታዎች አሉ። በዛ አካሄድ አትሌቶቹን የምንቆጣጠርበትና አትሌቱ ረጅም ጊዜ እንዲሮጥ የምናደርግበት ሁኔታዎች አሉ ማለት ነው።
ከውጭ አፍሪካን ወክለው ወደ ካታር ዓለም ዋንጫ የሚያልፉ አምስት ሀገራት ምሽቱን በሚከናወኑ የጥሎ ማለፉ የመጨረሻ ጨዋታዎች